በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምን አላችሁ? ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ከእናንተ ጋር ቆይታን የማደርግ ይሆናል ማለት ነው። ዛሬ በጣም በአስገራሚ መልኩ ደግሞ አንድ እንግዳ ይዤላችሁ መጥቻለሁ። ከሀገር ውጪ ተጉዘን ስለ አንዳንድ ጉዳዮቻችንን እናወራለን ማለት ነው። እንግዲህ ሀገር ውስጥ ልባችን ምን ያህል ከቤተክርስቲያን ጋር ቅርብ እንደሆነ የምናውቀው ጉዳይ ነው። ወደ ውጭ ሀገር ስንሄድ ደግሞ የውጭ ሀገር ኢትዮጵያና ትውልደ ኢትዮጵያን ከቤተ ክርስቲያንስ ጋራ ምን ይመስላሉ የሚለውን እንደዚሁ ቆይታ ልንዳስስበት ነው። በእርግጠኝነት በጣም ትወዱታላችሁ፣ ደግሞም ትገረሙበታላችሁ። ብዙዎቻችን ወደ ሀገረ አሜሪካ መጓዝን እንፈልጋለን። አሜሪካ ከደረስን በኋላ ልባችን የት ያርፋል? ምናልባትም ልባችን ማረፊያ ካገኘ በኋላስ የተነሳንበትን ሀገረ ኢትዮጵያ ቅድስት ሀገርንስ በምን መልኩ እናስባት ይሆን ስንል እንዲሁ ልንጠይቅ አንድ እንስት ጋራ እንደዚሁ የቪዲዮ ልውውጥ ለማድረግ ፈለግን። ዓላማውና ሀሳቡ እሷ አሜሪካ ስለሄደችበት ጉዳይ ማብራራት አሊያም ደግሞ አሜሪካ ስላለው ጉዳዩዋ መቃኘት አይደለም። አካሏ አሜሪካ ሆኖ ልቧ እንዴት ወደ ኢትዮጵያ ተመለሰ፣ አለፍ ስልም ደግሞ ወደ ጽርሐ አርያም ወደ ቅዱስ ሩፋኤል ጋራ ምን አገናኘው ስንልም የቅዱስ ሩፋኤል ልጆችና ወጣቶቹንም እንዲሁ ጨምረን እናነሳለን። ሙሉ ስሟ ዘማሪት ክብካብ ሰርገወ ይባላል። ተወልዳ ያደገችው ደግሞ እዚሁ አዲስ አበባ ጽርሐ አርያም ቅዱስ ሩፋኤል አካባቢ ነው። ከዚሁ ጋር ተያይዞ ዝማሬን ዘምራ በሀገር አሜሪካ ሲመነዘር ብሩ ብዙ የሆነ ነገር ለዚሁ ላሳደጋት መልአክ ልካለች። ይህንና ሌሎች ጉዳዮችን እየተጨዋወትን ቆይታ ልናደርግ ወደናል እና ክብካብ እንደምን አረፈድሽ ነው እንደምን አመሸሽ ነው የሚባለው?
መብራት ያው የላትም። መብራት ስለሌላተኝ አሁን ያው ቃለ እግዚአብሔር 12 ሰዓት ሙሉ ነው በሰንበት መገልገል የሚቻለው ማለት ነው። ግን መብራት ከሌለ ስለሌለ ግን ያው ሲነጋ እየመጣን ነው የምናገለግላት።
ያው እዚች ተባረከ ቅዱስ ቤተክርስቲያን ይችን እየገበርኩኝ ነው የምተዳደር ልለታፊ።
ውስጧም ደጇም ጠቅላላ ታቿም በጠጠር ነው፣ ላዩም ደግሞ በአፈር ነው የምታዩት ነው።
ያው ካህናት ቅዳሴ ስንቀድስ ጭንጫ እየተወጋነ ድንጋይ እየመታነን ነው የምንቀድሰው።
ደሞዝ እንግዲህ በሷ አይደል ያው የሚሰጠኝም አለ። ይኸው ደግሞ ድርቅ ሲሆንባቸው ደግሞ የለኝም የሚል አለ።
አቅምም ስለሌለ አሁን እኛ ነፃ አገልግሎት ነው እናገለግል። ደሞዝ የለንም፣ ምን የለንም።
ግን በእሷ ፍቃድ ግን እንዲያ የእሷን ፍቃድ ግን እየሞላሁ ነው እየመጣሁ፣ የእሷን ፍቃድ መሙላቴ ነው እንጂ እንዲያ ምንም።
ክብካብ እንደምን አረፈድሽ ነው እንደምን አመሸሽ ነው የሚባለው?
እንደምን አረፈድሽ ነው ነጋሽ።
እናንተ ጋር እንደምን አረፈድሽ ነው፣ እኛ ጋር ደግሞ እንደምን ዋልሽ ነው።
እውነት ነው፣ እውነት ነው።
ስላገኘሁሽ ደስ ብሎኛል። በአነሳሁት ሀሳብ ላይ ካጎደልኩ ሙይበት፣ መልካም ከሆነ ደግሞ እንቀጥልበታለን።
ቆንጆ ነው፣ በጣም ቆንጆ ነው። ስላገኘው ደስ ብሎኛል።
በጣም አመሰግናለሁ። ወደ ውልደትሽና እድገትሽ ከመምጣቴ በፊት ነጠላ ለብሰሽ አየሁሽና አሜሪካና ነጠላ እንዴት ነው? አናስብም፣ እዛ ተገላልጦ ነው የምናስበው እና ኢትዮጵያዊ ስርዓቱ አለ ማለት ነው። ምን ይመስላል እዛ እስቲ ኢትዮጵያዊነት በአሜሪካ?
በጣም ጥሩ ጥያቄ ነው። እንግዲህ ያው ዛሬ የተገናኘንበት ዋናው ዓላማም አንዳንድ መንፈሳዊ አገልግሎቶችን እያደረግን ስለሆነ እና ያንን በተመለከተ ደግሞ መንፈሳዊ እህት ወንድሞቻችንን ጥሪ የምናቀርብበት ፕሮግራም ስለሆነ ያው ያንንም አስመልክቶ ነው። በእርግጥ ያው ወደ ቢሮ ወይ ወደ ስራ ስንሄድ ነጠላ አድርገን አንሄድም። ኢትዮጵያም ቢሆን ነጠላ የምናደርገው መንፈሳዊ አገልግሎቶች ሲኖሩን ነው እና ኢትዮጵያዊነት ግን ያው ወደ ስር ዘልቆ የሚገባ ነገር ስለሆነ ስንመጣም ይዘነው የምንመጣ ነገር ነው እና ኢትዮጵያዊነቱ አለ።
በጣም ይገርማል። ክብካብ ማን ናት፣ የት ተወለደች የሚለውን ነገር በተወሰነ መልኩ ለመግለጽ ሞክሬያለሁ፣ ግን ከባለቤቱ ያወቀ ይባላል እና ከአንቺ አፍ እንስማው እስቲ። ማን ናት ክብካብ፣ የት ተወለደች፣ ለምን አሜሪካ ሄድሽ?
በጣም ጥሩ ነው። እኔ የተወለድኩት የሚገርምህ ጎጃም የምትባል ሀገር ሞጣ የምትባል ከተማ ነው የተወለድኩት። ግን በጣም ሕፃን እያለሁ ነው፣ ነፍስ ሳላውቅ ነው ወደ አዲስ አበባ ወደ ጉለሌ ሰፈር የመጣ ነው ማለት ነው። እና ጉለሌ ያው ጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን አካባቢ ነው ያደግኩት። እድገቴ እዛ ነው። ሙያዬ ህግ ስለነበረ በህግ ሙያ ወደ አሜሪካን ሀገር የህግ ሙያ actually masters ለመማር ነው። International Legal Studies የሚባል ፕሮግራም scholarship ስላገኘ ወደ አሜሪካን ሀገር መጥቻለሁ። ኢትዮጵያ ያለሁኝ የመጀመሪያ ዲግሪን በህግ፣ ሁለተኛ ማስተርስ ዲግሪን በሰብአዊ መብት human rights ነበር የተማርኩት። ከዛ እንግዲህ ወደ አሜሪካን ሀገር ይህን እድል ሳገኝ ወደ አሜሪካን ሀገር መጥቼ ጆርጅ ታውን በሚባል ዩኒቨርሲቲ International Legal Studies የሚባል ትምህርት በማጥናት ሌላ ማስተርስ ዲግሪ ይዣለሁ። እንግዲህ ያለኝ የ educational background ይሄ ነው።
እታረማለሁ።
ወደ አሜሪካን
ተወልዳ ያደገችው አዲስ አበባ ነው ብዬ አዲስ አበባ ልጅ አድርጌሻለሁ። ከጎጃም መጥተሽ ነው አዲስ አበባ ያደግሽው።
ጎጃም መጥቼ ነው አዲስ አበባ እና እንዳይቀየሙኝ ደግሞ እዛ የውልደቴ አካባቢ የሚያውቁኝ ሰዎች።
አዎ በትክክል። እንግዲህ ስለ ቅዱስ ሩፋኤል ስናወራ ስለነበረ በዛ ምክንያት ነው። እና እንደው ቅዱስ ሩፋኤል ለአንቺ ምንድን ነው እሱ? ለምንድን ነው ይህን ያህል በፍቅሩ እንደዚህ የተነደፍሽው?
ጥሩ ጥያቄ ነው። እንግዲህ ያው ቅዱስ ሩፋኤል መልአክ ሁላችንም ኢትዮጵያውያን ካለን ከቅድስት ቤተክርስቲያን ጋር በቁርኝት ነው የምናድገው። ከዛ በዘለለ ደግሞ እኔ በሰንበት ትምህርት ቤት አድጌያለሁ። በጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን የሰንበት ትምህርት ቤት ውስጥ ነው ያደግኩትና መልአኩ ያሳደገኝ መልአክ ነው። ባለውለታዬ ነው፣ አባቴ ነው። በጣም አንዳንድ ነገሮች የህይወት ፈተናዎች ሲገጥሙኝ፣ አንዳንድ ችግሮች ሲያጋጥሙኝ የሚሄደው ወደ መልአኩ ነው፣ ወደ እግዚአብሔር ቤት ነው የሚሄደው። እና ደግሞ አንዳንድ ነገርም ስፈልግ እንዲሟላልኝ፣ እንዲስተካከልልኝ፣ ህይወቴ እንዲቃናልኝ ስፈልግ የሚሄደው፣ እርዳታ ፈልጌ እገዛ ፈልጌ የሚሄደው ወደ መልአኩ ቅዱስ ሩፋኤል ነው። እና መልአኩ ቅዱስ ሩፋኤል እጅግ በጣም በብዙ አግዞኛል። በጣም ኮትኩቶ እውነት አባት ሆኖ አሳድጎኛል። እና ልክ እንደ ማንኛውም ኢትዮጵያዊ ላሳደገኝ መልአክ ለቅዱስ ሩፋኤል ትልቅ ፍቅር አለኝ። ባለውለታዬ ነው። ያቺ ቤተክርስቲያን በጣም ብዙ አድርጋልኛለች እና እንግዲህ ያው ፍቅር ነው። ለተደረገልን ነገር ደግሞ ያንን ሳንረሳ ያ ውለታ አለብኝ ብሎ እንግዲህ ወደኋላ ማሰብ የሁሉም ሰው፣ የእኔ ብቻ አይደለም። እንደው እኔ አንዷ ይሄ እድል የተሰጠኝ፣ ይህንን ያለኝን ፍቅር እንድገልጽ እድል የተሰጠኝ ሴት ነኝ። ለእሱ እግዚአብሔርን አመሰግናለሁ። ግን ያው መልአኩ ስላሳደገኝ ነው ፍቅሩ እንደዚህ ውስጥ ያለው።
በጣም ነው የሚገርመው። እንግዲህ መልአኩ ቅዱስ ሩፋኤል ሲነሳ በተለይም ደግሞ የክረምቱ ማብቂያ፣ የአዲስ ዓመት መሸጋገሪያ፣ ዝናቡ ከሰማይ ሲያነባ መቆሚያውም ማሳረጊያውም ጭምር ነው እና ከስር ያሉ እናቶች ምናልባትም ልጅ እምቢ ያላቸው ልጅ ለምነው የሚያገኙበት፣ ሰማይ የሚከፈትበት፣ በዓመት አንዴ የልጅነት ትዝታችን አይደለም የሩፋኤል ልጅ ሆነን ይቅርና ከሩፋኤል አጥቢያም ያለን እንኳን ሩፋኤልን ፈልገን የምንሄድ፣ የምንማጸን፣ ፈልገን የምናገኝ ነን። አግኝተንም ደግሞ በሱ ቸርነት የቆምን እልፎች ነን። እና ከመላኩ ባሻገር ደግሞ መዲናችን አዲስ አበባ ላይ አብያተ ክርስቲያናት ወይም አጥቢያ ሲነሳ ወጣቶቹ ደስ የሚያሰኙ፣ ህብረታቸው የሚያስቀና፣ አንድነታቸው የሚያስፈራ፣ አጥቢያውም ቢሆን ደግሞ ግርማ ሞገሱ ከፍ ብሎ የሚታይ ጽርሐ አርያም ቅዱስ ሩፋኤል ነው። በጣም የሚገርም ነገር ቅዱስ ሩፋኤል እንግዲህ መልአኩ ከታምራቱ ውጪ ከጳጉሜ 3 ባለፈ ደግሞ ጥምቀትን እናስባለን። ጥምቀትን ከተራ ብለን እንደዚሁ ደግሞ ጥምቀት ብለን ቃና ዘገሊላ ስንል አሁን አሁን ነው እንጂ የመጣው ሩፋኤል ብቻ ነበረ ብቻውን የሚገባውና ሌላም ሌላ ትልቅ ትዝታ ትልቅ ውለታ ያለብንን አሁን ያንን ውለታ ባለመርሳት ትዝታውንም ደግሞ ወደኋላ መለስ በማለት ከሄድንበት ስንመለስ የመልአኩ ግቢ ተቆፋፍሮ አይተነዋል። ብዙ ልማቶች ያስፈልጉታል። ከተማ ውስጥ ሆኖ ከተማ የሆነ አይመስልም፣ የከተማ መናኝ ሆኗል ብለሽ ተነስተሻልና ምን አደረግሽ? ከነማን ጋራ ምን እየሰራሽ ነው? ምን መርሃ ግብሮች አሉ?
በጣም ጥሩ ነጋሽ፣ ጥሩ ጥያቄ ነው። አመሰግናለሁ። እንግዲህ ያው እንደነገርኩ ያደግኩበት ደብር ስለሆነ ከደብሩ ጋር በተለያየ ሁኔታዎች ስንገናኝ ቆይተናል። አንዳንድ ነገሮች ላይም ለማገዝ እየሞከርን ቆይተናል ከዚህ በፊት። እና አሁን ግን ለየት ባለ መልኩ ቅድም እንዳልከው ጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን ታሪካዊ ደብር ነው። በአፄ ምኒልክ የተመሰረተ እጅግ በጣም ጥንታዊ ደብር ሆኖ ሳለ ነገር ግን በልማት አገልግሎቱ ከብዙ አዳዲስ ከመጡ ደብራት ራሱ ወደኋላ የቀረ፣ እንዳልከው አስፋልቱ ግቢውን ሄደህ ብታይ በጣም ተቆፋፍሮ፣ ብዙ አዳዲስ ደብራት አሁን የራሳቸውን ትምህርት ቤት ለልጆቻቸው ከፍተው እያስተማሩ ባለበት ሁኔታ ጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን ግን እንደው የስብከተ ወንጌል እንኳ ክፍሎች መሰብሰቢያ የሌላቸው፣ አዳራሽ የሌለበት ሁኔታ ነው ያለው። እና ምንድን ነው ማድረግ የምንችለው ብለን ከጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን ጋር አንዳንድ ንግግሮችን አድርገን ነበር። እንግዲህ እኛ ወደዚህ ወይም እኔ ደግሞ ወደዚህ አገልግሎት በምን መንገድ ነው እኔ support ላደርግ የምችለው ብዬ የመጣሁት already ጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን ሲያደርገው በነበረው የልማት አገልግሎት ላይ ተንተርሼ ነው። እንደ አዲስ አይደለም ሀሳብ ይዤ የመጣሁት፣ ግን እንቅስቃሴዎች ስለነበሯቸው ያንን እንቅስቃሴ እንዴት እንደግፍ በማለት እንግዲህ ሳስብ እኔ ያለኝ አንድ ስጦታ የዝማሬ ስጦታ ነው። በጣም ብዙ ገንዘብ የለኝም። ስለዚህ ያን ያህል ለየት ብሎ ውጤት ሊያመጣ የሚችል ያህል ድጋፍ ማድረግ ስለማልችል በአቅሜ ግን ዝማሬ አዘጋጅቼ ያንን ዝማሬ ደግሞ ለጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን የልማት አገልግሎት በስጦታ መልክ ብሰጠው ያንን የዝማሬ አገልግሎት ያው ሰው ዝማሬን ይገዛል። እንዲሁ ለልማትም አገልግሎት ባይሆን ለማመስገን እግዚአብሔርን ሊያመሰግንበት ዝማሬ ስለሚሸጥ ያንን ዝማሬዎች በመሸጥ እንግዲህ የልማት አገልግሎትን እንደግፍ በሚል ነበረ ወደዚህ ሀሳብ የመጣሁት። ይህንን ሀሳብ ይዤ ስነሳ እንግዲህ እዚህ የሚደግፉኝ መጀመሪያ ያው ያረኩት በራሴ ሙሉ ወጪ ዝማሬውን ማዘጋጀት ነው። ዝማሬዎቹን ካዘጋጀሁ በኋላ በዚህ እንግዲህ ብዙ ያገዙኝ ሰዎች አሉ፣ አመሰግናቸዋለሁ። ይህንን ካደረግኩ በኋላ ግን በቀጣይ መዝሙሩ master ኡ ready ሆኖ ከቀረበልኝ በኋላ እዚህ ሀገር ያሉ እህት ወንድሞቼ በኮሚቴ መልክ ተቋቁሞ support የሚያደርጉኝ ሰዎች እንዴት አድርገን ነው ይህንን በደንብ አድርገን ቅዱስ ሩፋኤል በደንብ utilize የሚያደርግበትን ሁኔታ መጠቀም የምንችለው የሚል ነገር ላይ ተወያይተን እንግዲህ በኮሚቴ ተቋቁመን ከጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን ጋር አንደኛ በውል ይህንን የአልበም ስጦታ በውል ማስረከብ፣ ምክንያቱም ያው ሰው ልጁን የሚሰጣል እንኳን አልበም የዝማሬ አልበም አይደለም፣ እመቤታችን ለቤተክርስቲያን ተሰጥታለች። ብዙ ቅዱሳንም ሲሰጡ እናያለን እና ይሄ ደግሞ ምንም ነገር በጣም ትንሽዬ ነገር ስለሆነች ምንም አይነት confusion እንዳይፈጥር በውል እንግዲህ የህግ ባለሙያም እንደመሆኔ መጠን በውል ይህንን ነገር ለጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን ሙሉ የንብረትነት መብቱን አስረክበናል። ይሄ ማለት ከጊዜ ጊዜ ይህንን አልበም እያሳተሙ ቋሚ በሆነ ሁኔታ የራሳቸውን ገቢ እያስገቡ የልማቱን አገልግሎት በአቅሟ ያቺ የምትመጣዋ ገንዘብ ትንሽ ስለሆነች ከቤተ ክርስቲያን ካላት ራዕይ ካላት እቅድ አንጻር በጣም ጥቂት ብትሆንም ግን በተቻለ አቅም እንድትደግፍ ለማድረግ ነው የሞከርነው። ያን ለማድረግ እንግዲህ እኔም ኢትዮጵያ መጥቼ በውል ይሄንን የንብረትነት መብት የአልበም የንብረትነት መብት አስተላልፌያለሁ። ያንን ካደረግን በኋላ እንግዲህ ያው በጠየከኝ መሰረት ከጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን ጋር ነው፣ ከአስተዳደር ጋር ነው ይህንን ያደረግነው። በትክክል አስተዳደሩ አይቶ አልበሙን መዝሙሮቹን በደንብ አድርጎ review አድርጎ አምኖበት የቤተ ክርስቲያንን ስርዓትና ዶግማ የጠበቀ ነው ብሎ ተቀብሎ እንግዲህ እኛ ካሰብነው በላይ ነው። በእውነት ቤተክርስቲያን አክብራ የተቀበለችን ስጦታዋ ትንሽ ናት እቺ ምን ታደርጋለች ሳይሉ እኔ ትንሽ ስጦታ እንደዚህ ይከበራል እስክል ድረስ በሚዲያም ብትለው እዛም ላሉ እህት ወንድሞች ይህንን መረጃ በመስጠት ሁላችንም ተባብረን ይህንን ነገር ወደ ልማት አቅጣጫ መምራት አለብን በሚል በጣም ትልቅ እንቅስቃሴ ሲያደርጉ ቆይተዋል። ከዚህ ጋር ተያይዞ እንግዲህ ደብሩ ያደረገው አንደኛ እኛ እዚህ አሜሪካን ሀገር እንዲመረቅ ነው ያደረግነው። እንዲመረቅ ያደረግንበት ምክንያት ያው አልበሙ መጀመሪያ ተመርቆ ነው ወደ ስራ የሚገባውና እዚህ አሜሪካን ሀገር በርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተክርስቲያን ዲሲ በ May 25 ቀን ቅዳሜ ቀን አስመርቀናል። በጥሩ ድምቀት የተከበረ በዓል ነበረ። ከዛ ደግሞ አሁን የፊታችን ከሰኔ 13 እስከ 16 ጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን ይህንን የአልበም ምርቃት አስደግፋ ትልቅ ጉባኤ አዘጋጅታለች። እንግዲህ ቤተክርስቲያኗ ይህንን ያደረገችው አንደኛው በዓለ ጰራቅሊጦስ ነው የሚሆነው በ16 እና እሱንም አንድ ላይ በዝማሬ እንድናከብር፣ ሁለተኛ በ16 ደግሞ ይህንኑ ዝማሬ አብረን እንድንመርቅ ከልማቱ እንቅስቃሴ ጋር ተሳትፎ እንድናረግ፣ በረከቱ እንዳያመልጠን በሚል ቤተክርስቲያን እኛ ካሰብነው በላይ እንግዲህ የጽርሐ አርያም ቅዱስ ሩፋኤል ልጆች ጥሪ እያቀረበች ነው። በተለይ ደግሞ በውጭ ሀገር የሚኖሩትንም ጭምር ማለት ነው። አሁን ግን ሰኔ 16 የሚደረገው አዲስ አበባ ስለሆነ ያንንም ደግሞ በተቻለ አቅም ቅስቀሳ ለማድረግ እየተሞከረ ነው። በዚህም ላይ ደግሞ አንተ እንደዚህ ድጋፍ እያረክልን ነው። ለእሱም በጣም አድርገን እናመሰግናለን። እንዳልኩት ምንድን ነው ልናደርግ የሞከርነው እኛ የጽርሐ አርያም ቅዱስ ሩፋኤል ልጆችን የማሰባሰብ ስራ ነው ያደረግነው። ምክንያቱም ያው of course የእግዚአብሔር ልጆች የሆኑ በሙሉ ዝማሬውን እንዲገዙ ጥሪ እናቀርባለን። ዝማሬ ስለሆነ፣ አምልኮ ስለሆነ፣ አገልግሎት ስለሆነ፣ እግዚአብሔርም የሚከብርበት ነገር፣ እነሱ የሚቀደሱበት የሚባረኩበት ነገር ስለሆነ ያን ዝማሬ እየገዙ ቤተክርስቲያኗ እንዲደግፉ ጥሪ አቅርበናል፣ እያቀረብን ነው። ከዛ ባሻገር ግን የደብሩ ልጆች እንግዲህ ለዚህ ልማት አገልግሎት ግዴታ አለብን። ያው ኢትዮጵያ ውስጥ ወላጆቻችን በዛ አድርገው ልጅ ይወልዱ ነበር፣ ሲያድግ ይጦረኛል እያሉ እንደዛ አይነት ባህል culture ነበር። ጥሩ culture ነው። ደግሞም ልጆች ሲጦሩ እናያለን ወላጆችን። እና እንግዲህ የቤተ ክርስቲያን ሀብቷ እኛን አሳድጋ እኛ ተመልሰን ቤተክርስቲያንን መጥቀማችን ነው። ሀብት ማለት ያ ነው። እና እኛ ደግሞ እዚህ ያለን በኮሚቴ ተዋቀር የቅዱስ ሩፋኤል ልጆች ተሰባስበን እነዚህን በየውጭ በየዓለማቱ ተበትነው ያሉ የቅዱስ ሩፋኤል ልጆች ለዚህ ለልማት አገልግሎት ጠርተናል፣ ጥሪ አቅርበናል። እንደ ኮሚቴ በተወሰነ መልኩም ተዋቅረን አብረን ለዚህ ልማት አገልግሎት እየሰራን እንገኛለን ማለት ነው።
የሚገርም ነው። የሚመስልህ የለም የሚል ነው የመዝሙሩ አልበም ስያሜውና እጅግ በጣም ይገርማል። በሀገር አሜሪካ ካስመረቃችሁ በኋላ ወደ 14,798 ዶላር ተሽጧል እስካሁን ድረስ።
ትክክል ነው። እስካሁን ድረስ እዛ ላይ ደርሰናል።
Interview እስከገባንበት ሰዓት ድረስ እኔ በጣም የሚገርም ነገር ነው። ልብሽ ትልቅ ነው። እግዚአብሔር እንደው የቀረውንም እየሙላልሽ እና ያሰብሽው እንድታደርጊ ያግዝሽ። ስጦታው ትንሽ አይደለም። ትንንሽ የሆኑ የሚመስሉ ጉዳዮችን ስናመጣ እኛ ደግሞ ወንድሞች ነን እና እንሞላዋለን። የአንቺ ሀሳብ መነሻ ነበር። የወንድሞች ድጋፍ ደግሞ ከፍ አደረገው የእህቶች፣ የእኛም ደግሞ ያለንን የዚህ የ promotion ኑን ጉዳይ ጣል አደረግንበት። አባቶች ደግሞ በክብር ተቀበሉት። አየሽ፣ ትልቅ የሚሆነው እንደዛ ነው። አሁን በቤተ ክርስቲያን ያጣነው ትልቅ ስጦታ መጥቶ ትንሽ ያደርጉብናል። ምክንያቱም ወደ ግል ተከፋፍለው ወይም ደግሞ ወደ ግል ጉዳይ ሲወስዱብን እንመለከታለን። ወደ 20 ሚሊዮን ብር የተሰበሰበበት ቤተክርስቲያን ነበር እዚህ አዲስ አበባ እህቴ። የሚገርምሽ ጉዳይ 20 ሚሊዮኑን በቲክቶክ ሰብስበን በቤተክርስቲያን ውስጥ ያሉ አካላት የት እንዳደረሱት አናውቀውም እስካሁን ድረስ። አንቺ ጋር ደግሞ አንድ የሚመስል የለም የሚል አልበም ሰርተሽ የሚመስል ይሄንን ስጦታ የሚመስል የለም ለማድረግ የሚጥሩ እህት ወንድሞችን እያየን ነው። ቤተክርስቲያን እንደዛ ብንሆን ብዙ ነገሮችን እናደርጋለን ብዬ አስባለሁ። እና ክቡራን የነጋሽ ሚዲያ ተከታዮች የፊታችን 13፣ 14፣ 13 ጀምሮ ነው አይደል?
ልክ ነው።
13 አጠቃላይ የጽርሐ አርያም የቅዱስ ሩፋኤል ዓለም አቀፍ ማህበርን ትመሰርታላችሁ። ጉባኤው በ14 አርብ ይጀምራል። 15፣ 16 ይቀጥላል። እኛም በ16 እዛው ሩፋኤል እንኖራለን። አንድም በመንፈሳዊነት ተመላልሰን ከእግዚአብሔር ጋር የምንገናኝበት፣ ከጠባቂው መልአክ ጋር የምንለማመንበት ነው። በዓለማዊ ሕይወትም ደግሞ ሌላ ቦታ ከምትሆኑ በእርግጠኝነት ስታዩት የምትደሰቱበት፣ በህብረቱ የምትቀኑበት፣ እኔ ደብርስ መች ነው እንዲህ አይነት መርሃ ግብር የሚደረገው የሚልበት የወጣቶች ህብረትን ታያላችሁ። ዝም ብሎ እንዳይመስላችሁ መስከረም 17 የሚከበረውን የመስቀል በዓል እንዲሁም ደግሞ መስከረም 17 የሚከበረውን የደመራ በዓል ከዓመታት በፊት አዲስ አበባ ላይ ለማክበር ስንነሳ የሩፋኤል ወጣቶች መስቀሉን ከፍ አድርገው በመዲናችን አዲስ አበባ የአዲስ አበባውን ትልቁን መስቀል የሰሩት እኚሁ የጽርሐ አርያም ቅዱስ ሩፋኤል ወጣቶች ናቸው። ሌላኛው እንስት ደግሞ እህታችን ክብካብ ስርገወ ዛሬ ደግሞ የሚመስልህ የለም የሚለውን አልበሟን በሀገር አሜሪካ አስመርቃ እዚህ ደግሞ ላሉ ምዕመናኖች እንካችሁ ትላለች፣ ለቤተ ክርስቲያኑም ታስረክባለች። እግዚአብሔር ይስጥሽ ብላችሁ ለመመረቅ፣ ልጅስ እንዳንቺ ነው ብሎ ለማወደስም እንግዲህ ጉዟችሁን ከሰኔ 14 እስከ 16 በጽርሐ አርያም ቅዱስ ሩፋኤል እንድታደርጉ እንደዚሁ ጋብዛለሁ። አንድ ጥያቄ ልጋብዝሽና ልጠይቅሽና ወደ መጨረሻ ማብቂያዎቻችን እንሄዳለን። ምክንያቱም ያለሽ ሰዓት ውስን ነው። ሁለተኛ ደግሞ በአካል ስቱዲዮ መምጣትሽ አይቀርምና እንዳያልቅብን አዲስ ነገር እንዳይሆን። Actually ዘማሪት ክብካብ እኮ እንዲሁ ዝም ብላ መታ ለዝማሬ አልበቃችም። መሰረቷም ቢሆን ትልቅ ነው። ይህንን ደግሞ የሄደው ሄድ ብለን ስንመጣ መጠሪያው አባት ነው። አባትም ቢሆን እኮ ለቤተ ክርስቲያን ደጀን ናቸው። ላውም የቤተ ክርስቲያን ሊቅ ብቻ እንዳይመስሉ በዓለማዊ ምሁር ናቸው አሉኝ ክብካብ ስርገ። ስለዚህ ሙሉ ማዕረጋቸውንም እንዳናሳንስ የአባትሽን ስምንና እንዲሁም ያላቸውን የእውቀት ጥግ ትንሽ ብትነግሪኝ።
እሺ፣ በጣም ደስ ይለኛል። አመሰግናለሁ ነጋሽ። እንግዲህ አባቴ ዶክተር ስርግው ገላው ይባላል። በአዲስ አበባ ዩኒቨርሲቲ ፕሮፌሰር በመሆን በስራ ላይ ይገኛል። እንግዲህ ምናልባት እኔ ስቱዲዮ ስመጣ አንዳንድ ነገር ይዤ መጥቼ እሱም ደግሞ ስለ እንደዚህ ስለ አገልግሎት እሱም በአገልግሎት ውስጥ ስላለበት እንግዲህ መዝሙሮቼን ከሰሩልኝ ሰዎች ውስጥ አንዱ አባቴ ሁለት ዝማሬዎችን በስጦታ ሰጥቶኛል። እንዲሁም ደግሞ በማረም ዝማሬዎችን በማረም አሁን ደግሞ ሁለተኛ edition ላይ ተጨማሪ እርማት ይፈልጋሉ ብሎ የምርቃቱ ቀን አስተያየት ከሰጡት እንግዲህ ከተጠሪ ተጋባዥ እንግዶች መካከል አባቴ አንዱ ነበር እና አባቴ ይሄ ነው። ግን ዝርዝር የሆነ ነገር ከሱ ለማግኘት የበለጠ እኔም እንዳላበላሽ።
ቋንቋ መምህር ናቸው።
ልክ ነው። የግዕዝ ቋንቋ ፕሮፌሰር ነው አዲስ አበባ ዩኒቨርሲቲ።
የሚገርም እኮ ነው። በብዙ መልኩ ነው የሚደንቀኝና የሚገርመኝ። ዶክተርን ለማግኘት እጓጓለሁ። መተሽ እናገኛቸዋለን ብዬ አስባለሁ። እስቲ ምናልባት እንግዲህ ዘማሪት ጋብዘን ዝማሬ ካልሰማን ከባድ ነው። አንድ ዝማሬ እንስማና ወደ መሰነባበቻው ወደ መልእክቶቹ እንሄዳለን።
በጣም ጥሩ። እንግዲህ አጠር አድርጌ አዝማቿን እልልሃለሁ። ያው የተገናኘ ነው ያገናኘን ጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያኑ በተለይም ደግሞ መላኩ ስለሆነ የመናብርት አለቃ ቅዱስ ሩፋኤል ብዬ፣ ሩፋኤል መልአክ ብዬ አንድ አጠር ዝማሬ ላቅርብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስላሴ ስልጣን ሆኜ እዘምራለሁ። የመናብርት አለቃ ሩፋኤል መልአክ የመብረቅ ጋሻ ይዘህ የእሳት ጦር የጨበጥክ የመናብርት አለቃ ሩፋኤል መልአክ የመብረቅ ጋሻ ይዘህ የእሳት ጦር የጨበጥክ እንደ ነፋስ የምትረቅ የአምላክ ጋሻ ጃግሬ ከመከራ ሰውረኝ አውጣኝ ከችግሬ። የመናብርት አለቃ ሩፋኤል መልአክ የመብረቅ ጋሻ ይዘህ የእሳት ጦር የጨበጥክ እንደ ነፋስ የምትረቅ የአምላክ ጋሻ ጃግሬ ከመከራ ሰውረኝ አውጣኝ ከችግሬ። ከእግዚአብሔር ተልከ ከሰማይ ስትወርድ ቃል የሚያስፈራ እንደ ነጎድጓድ ረቂቅ መንፈስ ያለ የሕይወት መልአክ ነህ። እርዳኝ ሩፋኤል ሰይፍን ታጥቀህ። የመናብርት አለቃ ሩፋኤል መልአክ የመብረቅ ጋሻ ይዘህ የእሳት ጦር የጨበጥክ እንደ ነፋስ የምትረቅ የአምላክ ጋሻ ጃግሬ ከመከራ ሰውረኝ
አውጣኝ ከችግሬ።
ዝማሬ መላእክትን ያሰማልን። እንግዲህ የኔትወርኩ ጉዳይ ሙሉውን ድምፅ ተስረቅርቆ እንድንሰማው አልረዳንም። ግን ከሰኔ 13 እስከ 16 ደግሞ ከመጣችው እህታችን ዘማሪት ክብካብ ሰርገወን እንዲሁም ሌሎች የቤተ ክርስቲያን የተወደዱ ሊቃውንትን፣ ዘማሪያንን፣ አገልጋያን፣ ሰባኪያኖችን ሁሉ ታገኛቸዋላችሁ ብለን እናስባለን። እንደ መሰናበቻ መልእክት እድል ልስጥሽ።
እሺ፣ አመሰግናለሁ ነጋሽ። እንግዲህ እንደተናገርኩት ይሄ እኛ በትንሹ ያሰብነው ነገር ቅድስት ቤተክርስቲያን ወስዳ በደንብ አተልቀዋለች እና እንደገናም ደግሞ የቅዱስ ሩፋኤል ቀን ነው ይሄ ሀሳብ የመጣው። ለጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን ይሄ ነገር በስጦታ ተሰጥቶ በልማት እንዴት አድርጎ ቤተክርስቲያኗን በትንሹም ቢሆን ሊደግፍ ይችላል የሚለው ሀሳብ ራሱ የመጣው የቅዱስ ሩፋኤል ቀን ነው እና የቅዱስ ሩፋኤል የእግዚአብሔር ሀሳብ አለበት ብዬ እኔ በግሌ አምናለሁኝ። ዋናው እንግዲህ እኛ ካሰብነው ከልማቱም አገልግሎት በላይ በእውነት የእግዚአብሔር ልጆች የቅዱስ ሩፋኤል ልጆችን ሰብስቦልናል። ዋናው ደግሞ እግዚአብሔር የሚፈልገው ወንድሞች በህብረት ቢቀመጡ መልካም ነው ስለሚል ለእግዚአብሔር አገልግሎት በህብረት እህትና ወንድሞች መሰባሰባችን በጣም ጠቃሚ ስለሆነ አንደኛ ልባችን በትክክል ወደ ቤተክርስቲያኗ ወደ እግዚአብሔር እንዲመለስ ይረዳናል። ሁለተኛ ደግሞ ወንድምና እህታዊ ህብረት ይኖረናል እና እኛ ካሰብነው በላይ መሰባሰብን ፈጥሮልናል። ይሄ ደግሞ በጣም ደስ ያሰኘናል። እኛንም ቤተክርስቲያንንም በጣም ደስ የሚያሰኝ ትልቅ ልብን የሚያሞቅ ነገር ሆኖልናል እና እንግዲህ አሁን ጥሪ የምናቀርበው በተለያየ ዓለም ተሰራጭተው ያሉ ምናልባት በተለያየ ሁኔታ መረጃ ያልደረሳቸው የጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን ልጆች አሁን የፊታችን ሰኔ 13 ቀን ማህበር ስለምንመሰርት የጉለሌ የጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን በውጭ ሀገር የሚኖሩ ልጆች መንፈሳዊ ማህበር ብለን ማህበር ስለምንመሰርት ያንን ማህበር join ለማድረግ ሰኔ 13 ቀን በ virtually ፕሮግራም ተዘጋጅቷል። እንግዲህ እዛ የምንገኝ በአካል እንገኛለን፣ የሚመጡ እንዲመጡ፣ ካልሆነ ደግሞ ቀጥታ በ virtually ፕሮግራም ስለተዘጋጀ ያንን join በማድረግ የዛ ማህበር አባል እንዲሆኑ፣ ከ13 እስከ 16 የተዘጋጀውን ታላቅ መንፈሳዊ ጉባኤ ላይ እንዲገኙልን፣ እንዲሁም ደግሞ በ16 ሰኔ 16 በምናደርገው የዝማሬ ምርቃት ላይ እንዲገኙልንና በዓለ ጰራቅሊጦስን መንፈስ ቅዱስ የወረደበት በጣም ታላቅ በዓል ነው። ተገናኝተን እንድናከብር፣ እንድንዘምር፣ ቤተ ክርስቲያንንም ደግሞ አለን፣ እኛ ልጆችሽ ነን፣ አለን፣ ወደፊትም እንኖራለን ብለን ለቤተ ክርስቲያን መልእክታችንን እንድናስተላልፍ በዚህ ማስተላለፍ ፈልጋለሁ። ከዛ በተጨማሪ ግን ላመሰግናቸው የምወዳቸው ሰዎች አሉ። ከዚህ ጀምሮ እንግዲህ አሜሪካን ሀገር ፕሮግራሙ በኮሚቴ መንቀሳቀስ ከጀመረበት ጀምሮ በጣም ትልልቅ ሰዎች፣ በጣም የተከበሩ በእውነት የእግዚአብሔር ሰዎች ይህንን ፕሮጀክት ሲደግፉት ቆይተዋል። እነ ዶክተር ፍስሐ ተሰማ፣ ዶክተር የማርሸት ገብረ ዮሐንስ፣ ዲያቆን ኤርሚያስ፣ የተለያዩ እህት ወንድሞች፣ የጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን ልጆች በሙሉ እየደገፉን ቆይተዋል። እዚህም የደረሰው በቅዱስ ሩፋኤል ቤተክርስቲያን ልጆች ድጋፍ ነው አንደኛ። ከዚህ በዘለለ ደግሞ በጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን አመራሮችን፣ አስተዳደሩን እጅግ አድርጌ ላመሰግን እፈልጋለሁ። ምክንያቱም በትልቅ በጣም ይሄ ነው በማይባል ቅንነት ነው የተቀበሉን የእኛን ስጦታችንን። እንዳልኩት ደጋግሜ ለማለት እንደሞከርኩት በጣም ትንሽ ብትሆንም ስጦታውን አልናቁትም። እንዲያውም እግዚአብሔር ቃሉ እግዚአብሔር ትልቅ ነው፣ ማንንም አይንቅም በሚለው ቃሉ መሰረት የሰጠናትን ይችን ትንሽዬ እንደ ጉድፍ እንኳን የማታክል ስጦታ እንዲህ አክብረው እህት ወንድሞችን ሰብስበውልናል። ይሄ ደግሞ የቤተ ክርስቲያኗን የእግዚአብሔርን ታላቅነት ያየንበት ነው። ስለዚህ ቤተ ክርስቲያኑን፣ አስተዳደሩን፣ መልአከ አርያምን፣ መጋቤ ሐዲስ ቀሲስ ትጉህ፣ እንግዲህ ቀሲስ ትጉህ በጣም በብዙ ሚዲያ አመስግነናቸዋል። የስብከተ ወንጌሉ ኃላፊ ናቸውና እንደ ስማቸው በጣም የሚተጉ አባት ናቸው። በሳቸው እንዲሁም ደግሞ ዲያቆን ኢንጂነር ዮሐንስ በርናባስ፣ እነዚህ በተለይ በአመራር ቦታ ላይ ያሉ የስብከተ የቤተክርስቲያኑ I think
አንዱ ኃላፊ ላይ ናቸው። እሺ።
አዎ ልክ ነው፣ ኃላፊነት ላይ ናቸው እና እነሱን በሙሉ እጅግ አድርጌ በጣም ማመስገን እፈልጋለሁ። እንዳልኩት በጣም በትልቅ ቅንነትን የተቀበሉና ምስጋናዬን በዚህ ማስተላለፍ ፈልጋለሁ። ነጋሽ።
ከልብ ነው የምናመሰግነው እህታችን ዘማሪት ክብካብ ስርገወ። የደገፍንሽ ያገዝንሽ ልብሽ ትልቅ ሆኖ ቤተክርስቲያንን ስላሰበ፣ አካልሽ ውጭ ሆኖ ሀገር ውስጥ ያለውን ጉዳይ ስለተመለከተ ብቻ ነው። ዛሬም እንደ ትላንትና ሁሉ ስናደርግ የነበርነውን ድጋፍ ነው እኛ የሚያደረግነው። ለቤተክርስቲያን ከተባለ ምንም ወደኋላ የምንለው ጉዳይ የለም። ሀሳቦቹ ልብን ያሞቃሉ። ዛሬ ስለ ቤተክርስቲያን እዛም እዚህም ድጋፍ ለማድረግ የሚደረጉ መንገዶች አሉ። እነዛ ሰልቺ ናቸው። ከነዛ ወጣ ባለ መልኩ ደግሞ ሁሉም ህብረተሰቡም አማኙም እየተገለገለ ቤተክርስቲያንን መባውን ሊሰጥበት የሚችልበት አንደኛው መድረክ ከፊታችን ሰኔ 13 እስከ 16 በጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን ጉለሌ ማለት ነው ተዘጋጅቷል። ሁላችሁም ኦርቶዶክሳውያን ማለት ነው ከ13 እስከ 16 እንድትገኙ ጥሪዬን አቀርባለሁ። አሁንም እንዳትሸወዱ ክቡራን ተመልካቾቻችን፣ ሰኔ 16 በሚሊኒየም አዳራሽ ተሐድሶች ናቸው ያዘጋጁት፣ ኦርቶዶክሳውያን አይደሉም። ኦርቶዶክሳውያን መሄድ የሚጠበቅባችሁ ወደ ጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን ነው ከ13 እስከ 16። ስለዚህ ሚሊኒየም አዳራሽ ባለማህተቦቹን እኛ ነጠላ አጣፍተን የምንለብሰውን፣ ስለ ድንግል ማርያም የምንቆረቆረውን፣ መድኃኒታችን ኢየሱስ ክርስቶስን ስለምንሰብከው አማኞች አይመለከተንም። ያ ሌላ መርሃ ግብር ነው። በዚህ ተገኙ፣ እህታችንን ታገኛታላችሁ። ለነበረን ጊዜም ከልብ አመሰግናለሁ። መብርሃን እንግዲህ ከአንቺ ጋር ትሁን። በአይነ ስጋ ለመገናኘት ያብቃን።
አሜን። ነጋሽ፣ እዚች ጋ ይቅርታ፣ የመጨረሻ የሰበካ ጉባኤው ሊቀመንበር ነው ዲያቆን ኢንጂነር ዮሐንስ። ምናልባት ተገቢ አይደለም ብዬ ነው title ኡን በትክክል አለመጥቀስ። አንተም ደግሞ አክብረህን ቤተክርስቲያንን ጥሪዋን ሰምተህ የልጅነት ኃላፊነትን ለመወጣት ይህንን ፕሮግራም እንደዚህ ስላስተላለፍክልን በጣም ነው የምናመሰግንህ። እንግዲህ እስካገኘ ድረስ እኔም በጉጉት እጠብቃለሁ። ሰኔ 16 እዛው እንገናኛለን። እግዚአብሔር ይስጥልን።
ሰላም ሁኑ። ነጋሽ ሚዲያን ነበር ስትከታተሉ የነበረው። ነጋሽ በዳዳ ነኝ። እስከ ቀጣዩ መርሃ ግብራችን ጊዜ ድረስ ደግሞ ሰላም ለሀገራችን፣ ሰላም ለኢትዮጵያ።
መብራት ያው የላትም። መብራት ስለሌላተኝ አሁን ያው ቃለ እግዚአብሔር 12 ሰዓት ሙሉ ነው በሰንበት መገልገል የሚቻለው ማለት ነው። ግን መብራት ከሌለ ስለሌለ ግን ያው ሲነጋ እየመጣን ነው የምናገለግላት።
ያው እዚች ተባረከ ቅዱስ ቤተክርስቲያን ይችን እየገበርኩኝ ነው የምተዳደር ልለታፊ።
ውስጧም ደጇም ጠቅላላ ታቿም በጠጠር ነው፣ ላዩም ደግሞ በአፈር ነው የምታዩት ነው።
ያው ካህናት ቅዳሴ ስንቀድስ ጭንጫ እየተወጋነ ድንጋይ እየመታነን ነው የምንቀድሰው።
ደሞዝ እንግዲህ በእንደሷ አይደል ያው የሚሰጠኝም አለ። ይኸው ደግሞ ድርቅ ሲሆንባቸው ደግሞ የለኝም የሚል አለ።
አቅምም ስለሌለ አሁን እኛ ነፃ አገልግሎት ነው እናገለግል። ደሞዝ የለንም፣ ምን የለንም።
ግን በእሷ ፍቃድ ግን እንዲያ የእሷን ፍቃድ ግን እየሞላሁ ነው እየመጣሁ፣ የእሷን ፍቃድ መሙላቴ ነው እንጂ እንዲያ ምንም።